ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን በጣም የሚያሳዝን ዜና ተሰምቷል። እንግሊዝ ፕሪሚየር ሊግ እንግዲህ የልብ ጓደኛሞችን አጋደለ ይለናል። አሁን የወጡ መረጃዎች ኢትዮጵያዊ ለጉብኝት በሄደበት አገር ሕይወቱን ያጣበት አሳዛኝ ክስተት ተከስቷል። ካሳሁን አሻግሬ ወይም የቅርብ ጓደኞቹ በሚጠሩት ስም ጋንች እንግዲህ በአሜሪካ ጃክሰንቪል ከተማ ለብዙ ዓመት ኖሯል። ብዙዎችም በኳስ ተጫዋችነቱ ያውቁታል። ካሳሁን ቤተሰብ ለመጎብኘትና አገሩንም ለማየት ወደ ኢትዮጵያ ያቀናው ከ3 ወር በፊት ነበር። እንደ እሱ ፍቅድ ቢሆን ኖሮ ዛሬ በፈረንጆቹ አቆጣጠር August 7 ቀን ወደ አሜሪካ የሚመለስበት ቀን ነበረ። ነገር ግን እዚያው አዲስ አበባ ዛሬ ቀብሩ ተፈጽሟል። ለአድማስ ሬዲዮ የደረሰው መረጃ እንደሚገልጸው ካሳሁን የመስቀል ፍላወር አካባቢ ልጅ ሲሆን እዚያውም ከጓደኞቹ ጋር ጥሩ ጊዜ አሳልፏል። ኳስ ስለሚወድ ግን ከአንዳንዶቹ ጋር በትንሽ በትልቁ መጨቃጨቁ አልቀረም። እናም በእንግሊዝ ፕሪሚየር ሊግ ቡድኖች የተነሳ በሚሰጠው አስተያየት አንዱ ቂም ሳይዝበት አልቀረም። ይኸው አብሮ አደጉና የቅርብ ጓደኛው የነበረው ግለሰብም ቀን ላይ ተጨቃጭቀው ማታ ላይ እንደሚፈልገው ይነግረዋል። ካሳሁንም አገር ሰላም ነው ብሎ ሲሄድ በስለት ደጋግሞ በመውጋት እንደገደለው ሰምተናል። እንግዲህ የአድማስ ሬዲዮ ምንጮች እንደጠቀሱት ይኸው በገዳይነት የተጠረጠረው ሰው ከ2 ዓመት በፊት በሌላ ጉዳይ ታስሮ አሸናፊ ከአሜሪካ ሄዶ የተጠየቀውን ከፍሎ አስፈትቶት ነበር ተብሏል። ካሳሁን አሻግሬም እንግዲህ በእቅዱ መሰረት ዛሬ ረቡዕ ወደ አሜሪካ ጃክሰንቪል መመለስ ነበረበት። ነገር ግን በዚሁ ቀን በሀገር ቤት ቀብሩ መፈጸሙ ተነግሯል። እንግዲህ ምንጩን ያገኘነው ከአድማስ ሬዲዮ ነው። ወደ ሌላኛው መረጃችን ስናልፍ የኢትዮ ጅቡቲ ምድር ባቡር በወንበዴዎች ዝርፊያና ስርቆት ተቸግሬያለሁ ብሏል። 10 ሚሊዮን ዶላር የሚገመት የንብረት ኪሳራ ደርሶበታል። 54 ሚሊዮን ዶላር ገቢ አግኝቷል። የኢትዮ ጅቡቲ ምድር ባቡር ከወር በፊት ገጥሞት በነበረው መጠነኛ አደጋ 10 ሚሊዮን ዶላር የሚገመት ንብረት መክሰሩንና በወንበዴዎች ዝርፊያና ስርቆት እየተቸገረ መሆኑን ገልጿል። ባሳለፍነው አመት እንግዲህ 167,722 መንገደኞችንና 1248 የጭነት ባቡሮች እቃዎችን በማጓጓዝ 54 ሚሊዮን ዶላር ገቢ ማግኘቱንም አስታውቋል። ከቻይና ኤምባሲ ጋር በመተባበር ባዘጋጀው የኢትዮ ጅቡቲ ምድር ባቡር ይፋዊ ሚዲያ ጉብኝት ላይ እንግዲህ ዋና ዳይሬክተሩ ኢንጂነር ጥላሁን ሳርካ ለጋዜጠኞች እንደገለጹት አዋሽ ፈንታሌ አካባቢ ከወር በፊት እንግዲህ በጣለው ከፍተኛ ዝናብ ምክንያት የአዋሽ ወንዝ ከመጠን በላይ በመሙላቱና የመስኖ ግድብ ፈንድቶ ጎርፍ ወደ ባቡር መስመሩ በመግባቱ ሀዲዱን 1 ኪሎ ሜትር የሚሆን ርቀት ጠልፎ ወስዶታልም ብለዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ ከጀርመን ልዑካን ቡድን ጋር ተወያዩ። የውጭ ጉዳይ ሚኒስትሯ ወይዘሮ ሂሩት ዘመነ በጀርመን የውጭ ጉዳይ ቢሮ ዳይሬክተር ጀነራል ዶክተር ቪሊጥ ከተመራ ልዑካን ጋር ተወያይተዋል። ሚኒስትር ዴኤታዋ እንግዲህ ኢትዮጵያ ሱዳን በሰላማዊ ድርድር ሰላም እንዲረጋገጥ በተሰራው ስራ ያበረከተውን አስተዋጽኦ የቀጠናው ሰላም መረጋጋት ወደ ላቀ ደረጃ እንዲሸጋገር ያላትን ቁርጠኝነት ማሳያ መሆኑን ተናግረዋል። የሱዳን ወታደራዊ የሽግግር ምክር ቤት የሱዳን ተቀናቃኝ ኃይሎች በሱዳን የሽግግር መንግስት ለመመስረት በተዘጋጀው ህገ መንግስት ሰነድ ላይ ተከታታይና እልህ አስጨራሽ ድርድር ካደረጉ በኋላ የሽግግር መንግስት ለመመስረት መስማማታቸውን ይታወሳል። የጀርመን እንግዲህ የውጭ ጉዳይ ቢሮ ዳይሬክተር ጀኔራል ዶክተር ፊሊፕ አከርማን በበኩላቸው የአፍሪካ ህብረት ሁለቱ ወገኖች በማደራደር ላበረከተው አስተዋጽኦና ለተጫወተው ቁልፍ ሚና ምስጋናቸውን አቅርበዋል። በአውሮፓውያኑ ነሐሴ 5 ቀን 2019 በሱዳን የተፈረመው ስምምነት ስኬት በማስመዝገቡ ከፍተኛ ምስጋና ማቅረባቸውን የውጭ ጉዳይ ሚኒስትር አስታውቋል ማለት ነው። ወደ መጨረሻው መረጃችን ስናልፍ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ዛሬም ቀጥሎ እየተካሄደ ነው። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ዛሬም ቀጥሎ እየተካሄደ ነው። የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ በትላንትናው ዕለት ጀምሮ ስብሰባውን እያካሄደ ይገኛል። እንግዲህ ኮሚቴው የድርጅት ስራዎች አፈጻጸምና በሌሎች አገራዊ ወቅታዊ ጉዳዮች ላይ ውይይት እያደረገ እንደሚገኝ ተነግሯል። ስራ አስፈጻሚ ኮሚቴው የድርጅት ስራዎችና ወቅታዊ ሁኔታዎችን በጥልቀት ከገመገመ በኋላ ቀጣይ አቅጣጫዎችን ያስቀምጣል ተብሎም ይጠበቃል። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።